በሕይወት እስካለሽ ልትሳሳቺ፣ ልትወድቂ ትችያለሽ። ሰዎች ላይቀበሉሽ ይችላሉ፣ ወይም ሀሳብሽን ላይረዱሽ፣ ቦታ ላይሰጡሽ ይችላሉ። በእጅሽ ላይ ያለው ሙሉ በሙሉ አመድ ሆኖ ልታገኚው ትችያለሽ። ሰዎች ሊጠሉሽ፣ ሊያሙሽ ወይም ስም ሊያወጡልሽ አሊያም ሊስቁብሽ ይችላሉ። በሕይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆኚ ክፉዎች ይጠሉሻል። አዋቂ ብትሆኚ አላዋቂዎች ባዶነታቸውን ስለምትገልጪባቸው አብዝተው ይጸየፉሻል። ብርሃናዊ ራዕይ ቢኖርሽ የጨለምተኞችን ጨለማ ስለምታሳዪ መኖርሽ ያንገበግባቸዋል። ነፃ አውጪ ብትሆኚ ጨቋኞች ያሳድዱሻል። ምን አለፋሽ በዓለም ስትኖሪ በሙሉ ድምፅ ልትወደጂም ልትጠይም አትችይም። ስለዚህ በደረስሽበት ሁሉ ልክ እንደ ውሃ ቅርጽሽን አትቀያይሪ። ከምንም በላይ በፈጣሪሽ ፊት ትክክለኛ ሁኚ። አንድ ነገር ልንገርሽ፣ በሕይወትሽ ማንንም አትውቀሺ። ጥሩ ሰዎች ደስታን ይሰጡሻል። መጥፎ ሰዎች ልምድ ይሆኑሻል። ክፉ ሰዎች ማስጠንቀቂያ ይሆኑሻል። ምርጥ ሰዎች ትዝታ ይሆኑሻል። እሞክራለሁ አይደለም አደርገዋለሁ በይ። አንድ ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊው ነገር እንደ አየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ ያለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ። ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ። የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ? በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው። ትንሽ ታገሺ። ነገሮች በፍጥነት እንዲሳኩልሽ አትፈልጊ። መዘግየትሽን አትጥዪው። በትምህርት፣ በስራ፣ በሀብት፣ በፍቅር ግንኙነት ወይ በትዳር አንቺ እንዳሰብሽው አለመሆን ለበጎ እንደሆነ አስቢ። ወደ ኋላ የተንደረደረ ረጅም ርቀት እንደሚተኮስ አስቢ። እህቴ ጥያቄሽ ቶሎ ያልተመለሰው ጊዜው ስላልደረሰ ወይ ደግሞ ፈጣሪ የተሻለውን ሊሰጥሽ ይሆናል። አንቺ ብቻ ጥረትሽን ሳታቋርጪ ታገሺ። የሕይወትሽ ፀሐይ መውጣቷ አትቀርም። የተለየ ጥረት ያስፈልግሻል። ታሪክ መስራት ከፈለግሽ አብዛኛው ሰው የሚያደርገውን ማድረግ የለብሽም። ሌላው ሲተኛ አንቺ ትነሻለሽ። ሌላው ጊዜውን በከንቱ ነገር ሲያጠፋ አንቺ ራስሽ ላይ እና ስራሽ ላይ ታጠፊያለሽ። ሌላው ገንዘቡን ሲያጠፋ አንቺ ታስቀምጫለሽ። ሌላው ወደ ፈጣሪው ለመቅረብ ጸሎት ለማድረስ ጊዜ ሲያጣ አንቺ የበለጠ በመንፈሳዊነትሽ ትጠነክሪያለሽ። እህቴ የተለየ ነገር ከፈለግሽ የተለየ ጥረት ያስፈልግሻል።
ደስ የሚለው ምን ማድረግ እንዳለብሽ አውቀሽ መንገዱን ጀምረሻል። ማን እንደሆንሽ ለራስሽ ሳታሳዩ ማቆም የለም። አንዳንዴ እኮ ምንም ሳይጎለን ትዕግስት ማጣት ብቻ ባለንበት ያስቀረናል። ይቺ ዓለም ትንፋሹን ዋጥ አድርጎ ለረጅም ጊዜ የቆየ የሚያሸንፍባት መድረክ ናት። መጀመሪያ ለምትፈልጊው ሳይሆን ለሚያስፈልግሽ ቅድሚያ ስጪ። ለምሳሌ መዝናናት፣ ፈታ ማለት እያማረሽ ግን ቆይ እስኪ ዛሬ ይለፈኝ ማለት ከጀመርሽ ያን ጊዜ ለሚጠቅምሽ ነገር ከተጠቀምሽው አትጠራጠሪ፣
ትክክለኛው መንገድ ላይ ነሽ።
ታጋሽ እንድትሆኚ ትልቁን የነገ መዳረሻሽን ማሰብ አለብሽ። ለታላቁ ስትይ ትናንሽ ደስታዎችን መተው ትችያለሽ። ወስኚ። ወይ ወስነሽ ትቀይሪያለሽ፣ ወይ ቆመሽ ትቀሪያለሽ። እስከ መቼ ትፈሪያለሽ? እስከ መቼ ታመነቻለሽ? እስከ መቼ በሌሎች ሰዎች ለውጥ ትቀኛለሽ? የፍርሃትሽና ራስን የመጠራጠር ዘመን ማብቃት አለበት። መቼም ደግመሽ የማታገኘው አንድ ህይወት ነው ያለሽ። ለመኖር የቀረሽ ጊዜ በጣም አጭር ቢሆን ምን ታደርጊ ነበር? ምን ትወስኚ ነበር? ምን ትጀምሪ ወይም ምን ታቆሚ ነበር? ይህንን አስቢና ከአሁኗ ደቂቃ ጀምሮ ቁረጪ፣ ወደ ተግባር ግቢ። እኔ አንቺን ብሆን ይህን ነው ማደርገው። ረጅሙን ሳቅ የሚስቀው በመጨረሻ የሚስቀው ነው ይባላል። ሁሉን ነገር በአንድ ጊዜ ከተሳካልሽ ጣዕሙን ያን ያህል ላታገኚው ትችያለሽ። ነገር ግን ጥሩ ዋጋ ተከፍሎበት የበሰለ ነገር ከምንም በላይ እርካታ ይሰጣል። ምንም ነገር ጀምረሽ መጨረሻውን ሳታይ እንዳታቆሚ። የእውነት የምነግርሽ ነገር ፈጣሪ የፈለግሽውን ነገር ያሳካልሻል። ነገር ግን የምትፈልጊውን ጠንቅቀሽ ማወቅ አለብሽ። በሙሉ ልብሽ ሆነሽ የጀመርሽውን ቀጥዪ። እዛ ውስጥ የሚገጥሙሽን መሰናክሎች በድል ለመወጣት ጣሪ። አሁንም እመኚኝ ፈጣሪ ያግዝሻል። ሞክሪ፣ ይሳካል። ሞክሪ፣ ትወድቂ ይሆናል፣ ነገር ግን የምትወድቂ ወደፊት ነው። ያኔ የተወሰነ እርምጃ ከነበርሽበት ትቀድሚያለሽ። ያሰብሽው በሰዓቱ ባታሳኪው እንኳን በአእምሮ በአቅም ታድጊያለሽ። ብዙ ሙከራ ብዙ እድገትን ያመጣል እና በስተመጨረሻ ያሰብሽው የለፋሽለት ሁሉ ዋጋ ይከፍልሻል። ልባም ሴት ሁኚ። ልባም ሴት ምን አይነት ናት? ልባም ሴት ራሷን ለፈጣሪዋ አሳልፋ ትሰጣለች። ልባም ሴት ለባሏ ዘውድ ነች። በቤት ውስጥ እንደ አደይ አበባ ትታያለች። የቤቱ ውበት እሷ ነች። ሁሉ ሲያያት ይደሰትባታል። ተግባሯ የእውነተኛ ሰው ተግባር ነው። ልባም ሴት ለሐሜት ጊዜ የላትም። ጊዜዋን በቃለ እግዚአብሔር በጸሎት የተሞላ ነው። ልባም ሴት ዓለም ላይ ያለው ልብስ ሁሉ ለእሷ እንደማይመጥናት ታውቃለች። ብልጭልጭና በፋሽን አትታለልም። ሺህ ወንድ እሷን ፈልጎ ቢመጣ ምንም አይመስላትም። ውበት ከንቱ፣ ጠፊ፣ ረጋፊ እንደሆነ ታውቃለችና። ልባም ሴት ሰውን አትንቅም፣ ታጋሽ ነች፣ ቁጣዋም የዘገየ ነው። ለበጎ ስራ እግሮቿ ይሮጣሉ፣ ንግግሯ ሁሉ በቃለ እግዚአብሔር የተቀረጸ ነው። ልባም ሴት ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ልባም ሴት ብዙ ተስፋ አላት። በሚገጥማት ውጣ ውረድ አትጨነቅም፣ ስጋትም አይገጥማትም። እግዚአብሔር ከችግሮቿ በላይ ስለሆነ ችግሮቿ እንደሚፈታ ታምናለች። ልባም ሴት ዝም ብላ በምድር ላይ ኖራ አታልፍም። ለትውልድ የሚጠቅም ተግባር ሰጥታ ታልፋለች። ልባም ሴት በጊዜ ወጥታ በጊዜ ትመለሳለች። በምታደርገው ነገር ሁሉ እንደ ንብ ታታሪ ነች። ልባም ሴት ከፈጣሪ የተሰጣትን ጊዜ በአግባቡ ትጠቀማለች። ያለ አግባቡ የሚባክን ጊዜና ሰዓት የላትም። ልባም ሴት ለማስታረቅ ትሮጣለች እንጂ በሰው ነገር አትገባም። ልባም ሴት መጥፎን በበጎ ታስቀይራለች። ልባም ሴት ቂም በቀልን አትይዝም። ሆደ ሰፊና አርቆ አሳቢ፣ ሁሉን እንዳመሉ የምታስተናግድ ትዕግስተኛ ናት። በእርግጥም ልባም ሴት ዋጋዋ ከቀይ ዕንቁ ትበልጣለች። እግዚአብሔርን የምትፈራ ሴት ውበት፣ ሽልማት፣ ጌጥ ናት። ስለዚህ እህቶቼ እናንተስ የልባሟን ሴት አስተሳሰብ፣ ተግባር፣ እውቀት፣ ትህትና፣ አለባበስ፣ ደግነት፣ ፍቅር፣ መልካምነት፣ ታታሪነት፣ ትዕግስተኝነት፣ በጎነት ይዛችኋል። ፈጣሪ ልባሟን ሴት ትሆኑ ዘንድ ይርዳችሁ።
ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ፣ የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው?
እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ? በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው። እሞክራለሁ አይደለም አደርገዋለሁ በይ። አንድን ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊውን ነገር እንዳየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ ያለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ።
ቪዲዮውን እስከ መጨረሻ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።
የእውነት ወንድ መሆን ከፈለግ እውነትን ተናገር። ሴት ልጅን ከልብ አክብር። ፈጣሪን ፍራ። ለህሊና ተገዛ። ዝምታን አብዛ። ላመንክበት ነገር ቁም። አላማህን እንጂ ሴትን አታሳድ። አካልን በስፖርት፣ ልብህን በፍቅር፣ አእምሮን በእውቀት ጠብቅ። ፈጽሞ ሱስ አይኑርብህ። ለራስህ ክብር አሳጥቶ ከጎን ያለችዋን እንስት ክብሯን ታሳጣታለህ። ከሰውነት ተራ አውጥቶ ከፈጣሪ ያርቅሃል እንጂ ትንሽም ጥቅም አይሰጥህም። ከዝሙት ፈጽሞ ሽሽ። ኩሩ ወንድ ገላውን ከአንድ ከተመረጠች ሴት ውጭ አያሳይም። ለአንድ ሴት ብቻ በሙሉ ፍቃድ ራስን አሳልፈህ ስጥ። ታማኝ ሁን። የአንድ ሴት ህይወት ስታበላሸው እንደ ባንክ ብድር አስበው፣ ከነወለዱ ትከፍለዋለህ። እመነኝ፣ ዋጋ ትከፍላለህ። ታመን እንጂ ፍርሃትን አስወግድ። ሰውን አትናቅ፣ ንቀትን አስወግድ። ክብርህን አስቀድም። የሰውን ክብር እወቅ። በንግግር መሃል የሰዎችን ዓይን ተመልከት። ፈታ ብለህ ተቀመጥ። በእርጋታ ተናገር። ማዳመጥ አብዛ። ጥቂትና እውነት ተናገር። ለትንሿ ሰላምታ ሳይቀር አመስጋኝ ሁን። ስታመሰግን የተሻለ አካላዊ፣ መንፈሳዊና አእምሯዊ ጤና ይኖርሃል። ከውጥረት ከጭንቀት ነፃ ትሆናለህ። ለመሰናክል እጅ አትሰጥም። በራስ መተማመን ይኖርሃል። ለሰው አዛኝና ሩህሩህ ትሆናለህ። ጤናማ እንቅልፍ ይኖርሃል። ህይወትን ትወዳለህ። በረከት ይበዛል። አስተማሪ ያልሆነ social media አጠቃቀምን ቀንስ። ስፖርት ስራ፣ አንብብ፣ በቂ ረፍት አድርግ። መንፈሳዊ ህይወት ላይ አብዝተህ ስራ። በዓለማዊ ስራ በትጋትና በዓላማ ስራ። የፈጣሪ ፍቃድ እንዲኖርበት ጸልይ። የሚቀድመውን ስናስቀድም የማይተወን ፈጣሪ ይከተለናል። የያዝከውን ነገር በቂ መስሎ ካልታየክ ድፍን ዓለምን ብትጨብጥ እንኳን ሀዘንተኛ እንጂ ደስተኛ መሆን አትችልም። እናም ባለ ነገር ፈጣሪን አመስግነህ ኑር።
የሰው ዋጋው እየቀነሰ የዶሮና የእህል ዋጋ እየጨመረ ሲመጣ በርትተህ ጸልይ። ሰዎች ስለ አንተ መጥፎነት ቢያወሩ አይድነቅህ፣ ምክንያቱም ውሾች በማያውቁት ሰው ላይ ነው የሚጮሁት። ጨውን ሺህ ጊዜ ስኳር ብትለው ስሙን እንጂ ጣዕሙን መቀየር አትችልም። ከክፋት ስትርቅ ሰላምን ታበዛለህ። ቅንና መልካም ስትሆን ደግሞ ከጭንቀት ከጸጸት ትድናለህ። በሕይወትህ ሰዎችን ለመርዳት እንጂ ለመጉዳት አታስብ። ፍቅርና መልካምነት ከቃል ይልቅ መተግበርን ይፈልጋል። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። ሁለቱም ፀሐይ እስካሉ ድረስ ነው።
ውሾችና ድመቶች አልጋ ላይ እንዲዘሉ እየፈቀድክ ድሆች ግን የግቢ ድንጋይ ላይ እንዳይቀመጡ ባለመፍቀድ ነው የፈጣሪ ምሕረት የራቀ። ከዚህ አፍና ልብ ከተለያየበት ቲያትረኛ ዓለም ፈጥነን እንውጣ። የሳቀልን ሁሉ ሰው እየመሰለን ጠላት ስንጠብቅ ወዳጅ እየገደለን እንዳንኖር እንጠንቀቅ። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። እኛ ግን ተስፋ አለን፣ ነገር ግን ተስፋ እንቆርጣለን። በሕይወትህ ምንጊዜም ቢሆን ተስፋ አትቁረጥ። የነገዋ ፀሐይ ምን ይዛ እንደምትመጣ አታውቅምና። ወደ ስኬት ስትጓዝ ወደ ኋላ አትመልከት። ያሰብክበት ስትደርስ ግን የነበርክበትን እንዳትረሳ። አንተ ግን ብርሃንን ብቻ አብራ፣ ጨለማው በራሱ ጊዜ ይጠፋል። እግዚአብሔር ማስተዋልን፣ ጥበብን፣ እውቀትን ከፍቅር ጋር ይስጠን። አሜን።
ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ? የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ፣ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ? በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው። እሞክራለሁ አይደለም አደርገዋለሁ በይ። አንድ ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊውን ነገር እንደ አየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ፣ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ ያለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ።
ውድ የዚህ ቻናል ቤተሰቦች፣ እስከ መጨረሻው ስለተከታተላችሁኝ ከልብ
ራስሽን ሁኚ። ሌላ ማንም ሊያልፋቸው የማይችሉ ነገሮችን አንቺ ብቻ በመሆንሽ ብቻ አልፈሻቸው ዛሬ ላይ ቆመሻል። ታዲያ ለምን ብለሽ በራስሽ እምነት ታጫለሽ? ለምን ራስሽን ከሰዎች ጋር ታወዳድሪያለሽ? ሌላ ሰው ለመምሰል ለምን ትጥሪያለሽ?
ራስሽ ውስጥ ያለው ማንነትሽን አውጥተሽ ብታሳይ ሰዎች አንቺን ለመምሰል ሲለፉ ታይ ነበር። የኔ እህት ራስሽን ሁኚ። ድሃ ሆነሽ መፈጠርሽ የአንቺ ጥፋት አይደለም። ድሃ ሆነሽ መሞትሽ ግን እሱ የአንቺ ጥፋት ነው። ተነሺ፣ ባትሮጪም እንኳን አሟሙቂ፣ ባትሰሪም ህልም ይኑርሽ። በዛሬ ውስጥ ሆነሽ ነገሽን ገንቢ። ያቺ ሴት ለምን በለጠችሽ? ጎበዝ ሆና ስለተፈጠረች ነው? ፈጣሪ ካንቺ በላይ እውቀት ስለሰጣት ነው? አይደለም። ዛሬም መስዋዕት አድርጋ ነገ መገንባቷ ነው። ገለባ መሆንሽን ሳይሆን ወርቅ መሆንሽን ለራስሽ ደጋግመሽ ንገሪው። ያኔ እንደ ንስር ከፍ ብለሽ ትበሪያለሽ። ሕይወትም እንደ ስኳር ይጣፍጥሻል። ሰው መሆን ጥበብ ነው። ራስሽን ሆነሽ መኖር ደግሞ ጀግንነት ነው። ስለዚህ ራስሽን ሁኚ። ኖሮሽ ለመሞት ሳይሆን ታሪክ ኖሮሽ ለመሞት ታመኚ። በምኞት ብቻ አትቅሪ፣ ተግባርሽን መገለጫሽ አድርጊው። ሰው ለመምሰል እየጣርሽ አልሳካ ያለሽ ነገር ራስሽን መሆን ስትጀምሪ ያኔ እንደ ቅጠል ቀሎ ታይዋለሽ። ራስሽን ከነድክመትሽ ተቀበይ። አንቺ ድንቅ ነሽ። ማንም እንደፈለገ እንዲያደርግሽ አትፍቀጂ። ማንም በአንቺ ሕይወት አይወስን። የኔ ውድ እህት፣ የአንቺ መጥፊያ ሰዎችን የተከተልሽ ጊዜ ነው። በሰዎች የተመራሽ ሰዓት ነው። ከሰዎች ጋር ለመደባለቅ አትጣጣሪ። አንቺ የተሰማሽንና የሚታይሽን ብቻ ተናገሪ። የጊዜ ጉዳይ ነው እንጂ ሰዎች መልሰው ከአንቺ ጋር ይስማማሉ። ታገሺ። በጊዜው የማይሆን አንዳች ነገር ስለሌለ እባክሽ በችኮላ ለስህተት የሚዳርግሽ ነገር ውስጥ ፈጽሞ አትግቢ። ለሚያልፈው ዛሬ የማያልፍ ታሪክን አትጻፊበት። ራስሽ ላይ እየሰራሽ ማንነትሽን ገንቢ። እመኚኝ፣ በችኮላ የምታተርፊ ነገር ቢኖር ውድቀትን ብቻ ነው። እይታሽ ይቀየር፣ አለቱን ሳይሆን በውስጡ ያለው ማዕድን ይታይሽ። ውድቀቱ ሳይሆን ስኬቱ ይሽተትሽ። ስሪ፣ ከዛ እስኪበስል ታገሺ። እያዘንሽ አትኑሪ። ትላንትሽ መቃብር ውስጥ ሞቷል። ነገሽ ደግሞ በማህፀን ውስጥ ሊወለድ ተዘጋጅቷል። ለፀሐይ ቦታዋን የማይለቅ ሌሊት የለም። እያዘንሽ አትኑሪ። እንደ ሌላው መጽናናት ይገባሻል። መሳቅም ያምርብሻል። ከእንግዲህ አንቺም እኔም ለድላችን እንዘምራለን እንጂ ስለ ችግራችን አናለቅስም። የሚያጋጥሙሽን ችግሮች ተማሪባቸው፣ በድል ታልፊዋለሽ። እናም በመጨረሻ አንቺን ማስቆም የማይታሰብ ነገር ይሆናል። ውድቀት ለማንም አልተፈጠረም። ስኬት ለማንም አልተከለከለም። ቀን ለሁላችንም እኩል 24 ሰዓት ሰጥታናለች። የጊዜው አለቃ የሕይወቱ ጀግና ነው። አንቺ ከሁኔታዎችም ከመከራዎችም በላይ ነሽ። እህቴ፣ ያለ መፍትሄው የተፈጠረ ችግር የለም። አንቺ ደግሞ ለውድቀትና ለሽንፈት ፈጽሞ አልተፈጠርሽም። ተነሺ፣ ጨለማውን ለመግፈፍ ሻማ ከመለኮስ ጀምሪ። ዋጋሽን እወቂ። የራስሽን ዋጋ ካላወቅሽ ሰዎች ዋጋሽን አሳንሰው ይነግሩሻል፣ ከሚገባሽ በታች ያደርጉሻል። እሱ ደግሞ የራስ መተማመንሽን ይገልብሻል። ግን ዋጋሽን ምን ያህል ትልቅ እንደሆነ ሲገባሽ ሰዎች የፈለጉትን ቢያወሩብሽ ምንም አይመስልሽም። ተያቸው ያውሩ፣ ምን ጨነቀሽ? አንቺ እንኳን ተራ ወሬያቸው አውርተው የአንቺ ዋጋ ሊቀንሱት ቀርቶ የሚያወሩት ወሬ ጉልበት ይሆንሻል። ግን ይሄ የሚሆነው ዋጋሽን ስታውቂ ነው። ምን ያህል ትልቅ ዋጋ እንዳለሽ ሲገባሽ ያኔ ነው የኔ እህት።
ሰዎች ለአንተ ግድ እንደሌላቸው የተሰማህ ጊዜ አለ? ትኩረት በምትፈልግበትስ ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሀሳብ ይዘህ ቀርበህ ቅድሚያ ሊሰጥህ ሲገባ ግን ለስራ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ሲመርጡና ለሁሉም የሚጠቅመውን ነገር ሲያደርጉ ራሳችሁን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌለው ይቆጥሯችኋል። ታዲያ በዚህ ሁኔታ ውስጥ አልፈህ ከነሱ ምላሽ በመነሳት ለራስህ የወረደ አመለካከትን ገንብተህ ይሆናል። ምናልባትም እውቅናም ሆነ ትኩረት እንደማይሰጥህም ተስፋ ቆርጠህ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባችሁ በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅናን ማግኘት የማይቻል ሲሆን ነገር ግን በአንድ ሰው ህይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክል ከተረዳችሁና ከተገበራችሁ በዛ በምትፈልጉት ሰው ዘንድ የተሻለ የምትፈልጉትን እውቅናና ትኩረት መፈለግንም በሚገባ ልታሳኩ ትችላላችሁ። ስለዚህ እነዚህን 9 ደረጃዎች በመከተል በምትጨነቁላቸው ሰዎች ዘንድ አስፈላጊ ቦታችሁን ታገኛላችሁ። ወደ 9 ደረጃዎቹ እንሂድ። ማሳሰቢያ፣ ቪዲዮውን እስከ መጨረሻ ተመልከቱት፣ ምክንያቱም እያንዳንዱ ደረጃዎች እጅግ በጣም አስፈላጊ ስለሆኑ። የመጀመሪያው ደረጃ እናንተን የማጣት ስሜት ፍጠሩባቸው። ይህ አንድ ሰው ቅድሚያ እንዲሰጡት ከሚያደርግ በጣም ኃይለኛው የስነ ልቦና ዘዴዎች ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረትን ከፈለክ በውስጡ አንተን የማጣትን ስሜት ልትፈጥርበት ይገባል። ይህንንም ለማድረግ የስሜታዊነት ቅርርብህን ከሱ ማራቅ ጀምር። የሚሰማህን ስሜት ማጋራት አቁም። ችግርህን መናገር አቁም። በምትኩም በራስ መተማመንህን ማሳየት ጀምር። ይህ እነሱ ለእናንተ በጣም አስፈላጊ እንዳልሆኑ ይሰማቸዋል። ግን ይህንን በጥበብ አድርጉ። ራሳችሁን በጣም ካራቃችሁ ደግመው ወደ እናንተ ለመመለስ ተስፋ ሊቆርጡ ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ለማድረግ ሞክሩ። ሁለተኛ ደረጃ፣ ሁልጊዜም እነሱ ባሉበት ቦታ አትገኙ። ከብዛት ጥራት የሚለው ሕግ እዚህም ጋር ይሰራል። ሁልጊዜ ከመገኘት አንዴ ተገኝቶ የማይረሳን ጊዜ ማሳለፍን ይምረጡ። ስለዚህ በቀላሉ የማትገኙ ሰዎች መሆን አለባችሁ። ይህም እነርሱ ስለ እናንተ እንዲያስቡና እንዲጨነቁ ያደርጋቸዋል። ነገር ግን እዚህ ጋር ሁሌም እናንተ በተመቻችሁ ጊዜ ብቻ መገኘት አለባችሁ ማለት አይደለም። ግን ለመገኘታችሁ የተሻለ ምክንያት ያስፈልጋችኋል ማለት እንጂ። ይህን ስታደርጉ የእናንተ መገኘት ምን ያህል ዋጋ እንዳለው እንዲያስቡ ታደርጋላችሁ። ነገር ግን እንደ መጀመሪያው ሕግ ይህም በጥንቃቄና በጥበብ መደረግ አለበት። ሶስተኛ ደረጃ፣ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነቶችን ይፍጠሩ። በእናንተ መካከል ያለው ግንኙነትን ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለ እናንተ የማሰቡን ወይም የመጨነቁን እድል ከፍ ታደርጋላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነቶችን መፍጠሩ ለእናንተ ነጥብን ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለ እናንተ ሙሉ በሙሉ እንዳያውቅ ማድረግ አለባችሁ። ይህም ደጋግሞ ስለ እናንተ ለማወቅ ባለው ጉጉት ትኩረትን ትስባላችሁ። ይህን ስታደርጉ ደጋግሞ ያ ሰው ስለ እናንተ መጠየቅ ይጀምራል። ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰውየው ጋር ሚስጥርን መፍጠር፣ በሌላ ጎን ደግሞ ስለ እናንተ ብዙ እንዳያውቅ ማድረግ። ይህንንም ብዙ ጥንቃቄና ጥበብን ይፈልጋል። በትክክል ካልተደረገ ብዙ ውጤቶችን ስለሚያስከትል። አራተኛ ደረጃ፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ነገር ስለሆነ። ነገር ግን ራስህን ይህንን ጠይቅ። ማን ነው ቅድሚያ የሚሰጥህ? ለአንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለልህ? አየህ፣ ስለዚህ ዋጋ ልታስከፍሏቸው የሚገባው ለእናንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ እንደሆነ አውቃችሁ ሊሆን ይገባል። ይህም በቀላሉ ምሳሌ ፕሮግራማቸውን ትተው ከእናንተ ጋር እንዲያሳልፉ ማስደረግ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክትን ያስተላልፋል። ይህንንም ከመጠን አታሳልፉ፣ ውጤቱ ተቃራኒ ሊሆን ስለሚችል። አምስተኛ ደረጃ፣ ለራሳችሁ የፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ነው ማለት አይደለም። ነገር ግን ለራስ ቅድሚያ መስጠት በሚኖርብህ ነገር ላይ ሁሉ ቅድሚያ ስጥ። ራስህን ቅድሚያ በሚሰጡህ ሰዎች ክበብ። ይህ በእነዛ ሰዎች ዘንድ የተለየ ስሜትን ይፈጥራል። እነርሱም ሳታስቡት ከጎናችሁ ታገኛችኋላችሁ። ስድስተኛ ደረጃ፣ የህይወት ማዕከል እንዳታደርጓቸው። ይህ ሰዎች የእነርሱ ባልሆነ ነገር ዘወትር ይማረካሉ። ስለዚህም የእነሱ እንዳልሆናችሁ የህይወታችሁ ዋና አታድርጓቸው። ስለዚህ የእነሱ እንዳልሆናችሁና የህይወታችሁ ዋና እንዳልሆኑ ልታሳያቸው ይገባል። ይህ ምናልባት እነዚህን ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከነሱ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነገር ነው። ሰባተኛ ደረጃ፣ በሰባተኛ ደረጃ ከሌሎች ሰዎች ጋር ተግባቦትን ፍጠር። ምናልባትም ከእነርሱ ጋር ያለህን አይነት ሊሆን ይችላል። ከሌላ ሰው ጋር ግንኙነቶችን ፍጠር። ይህ ለእነርሱ ትልቅ መልእክትን ያስተላልፋል። ምናልባት እነርሱ ለእናንተ ትኩረት መስጠት ቢኖርባቸው ይህ ትልቅ ነገርን እንዲያደርጉ የሚያነሳሳ ነው። እዚህ ደረጃ ላይ ስትደርሱ በደንብ ነገሮችን ማስተዋል አለባችሁ። ምክንያቱም ምናልባት የምትፈልጉትን ትኩረትና እውቅና እየሰጧችሁ ሊሆን ስለሚችል። ስምንተኛ ደረጃ፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ለትኩረት ብቻ ሳይሆን በህይወት ሊኖረን የሚገባ ልምድ ነው። ይህ ማለት ሰዎች ካለምንም ጥገኝነት ደስተኛ ከሆኑ ሰውን የመማረክ እድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘወትር የእናንተን ዓለም ለመቀላቀል ሲለፉ ልታገኟቸው ትችላላችሁ። ምክንያቱም እነርሱ ኖሩም አልኖሩም እናንተ ደስተኛ በመሆናችሁ ነው። ስለዚህ በአንድ ሰው ህይወት ውስጥ ቅድሚያ መስጠት ከፈለጉ ይህ በጣም አስፈላጊው ዘዴ ነው። ዘጠነኛ፣ አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተ የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህን ነገር ጥሎ መሄድ ይጠበቅባችኋል። በመጨረሻም የሚጠቅማችሁን ነገር እንዳገኛችሁበት ተስፋ አረጋለሁ።
ስለ ወደፊት ጊዜ ማሰብ ተፈጥሯዊ ነገር ነው። ነገር ግን የአሁኑን ጊዜ ደስታን እንዲያሳጣ መፍቀድ ትክክል አይደለም። በትክክል መቆጣጠር የምትችለው ብቸኛው ጊዜ አሁን እንደሆነ ለራስህ አስታውስ። ዛሬ ማድረግ በምትችለው ነገር ላይ አትኩር። ነገ እርግጠኛ አይደለም። ነገ ምን ይዞ እንደሚመጣ አይታወቅም። ስለ ወደፊቱ ሁሉን ነገር መቆጣጠር አይቻልም። ነገር ግን ዛሬን እንዴት እንደምትኖር መምረጥ ትችላለህ። ዛሬን በደስታ ለመኖር የሚያስፈልጉን 10 ነጥቦች። አንደኛ፣ አመስጋኝ መሆን። ፈጣሪ ለሰጠክ ጤና በማሰብ ፈጣሪን በማመስገን ቀንህን ጀምር። አመስጋኝ ስትሆን ጌታ ባለ ነገር ላይ ይጨምርልሃል። ዛሬ አመስጋኝ ስትሆን በሕይወትህ ደስተኛ ትሆናለህ። ፈጣሪ የሰጣችሁን የምታመሰግኑበትን 3 ነገር comment ላይ ጻፉልን። ሁለተኛ፣ ለምትወዳቸው ሰዎች ድረስላቸው። በጣም አስፈላጊ ከሆነ ሰዎች ጋር ለመገናኘት ትክክለኛው ጊዜ አትጠብቅ። እንደምትወዳቸው እንደምታደንቃቸው ንገራቸው። ምክንያቱም ትክክለኛው ጊዜ ስትጠብቅ እነሱን ደግመህ ላታያቸው ትችላለህ። ሶስተኛ፣ አልችልም ብለህ ያቋረጥከውን ነገር ጀምር። ለአንተ አስፈላጊ በሆነ ነገር ላይ መዘግየቱን አቁም። አልችልም ያልከውን ስራ ሞክር። ከተሳካ እሰየው፣ ካልተሳካ ትምህርት ይሆንካል። የራስን ቢዝነስ መጀመሩን፣ ይቅርታ ማለቱን ወይም አዲስ ነገር መሞከሩን ዛሬውኑ አድርገው። ነገ እንደሌለ አስብ። አራተኛ፣ ስለ ወደፊቱ መጨነቅ አቁም። ስለ ወደፊቱ በመጨነቅ ምንም አትቀይርም። ስለ ወደፊቱ መጨነቅ ወይም ያለፈውን ማሰብ አቁም። አሁን እየሆነ ባለው ነገር ላይ አትኩር። ስለ ወደፊቱ ጌታ ያውቃል ብለህ መንገድህን ቀጥል። አምስተኛ፣ ደስታ በሚሰጥ ነገር ጊዜህን አሳልፍ። ወደ ቤተክርስቲያን፣ መስጊድ መሄድ ጀምር። በተፈጥሮ ውስጥ መሆን ጀምር። ማንበብ፣ ጂም ጀምር። ጥሩ ስሜት እንዲሰማህ ለሚያደርጉ እንቅስቃሴዎች ጊዜ ስጥ። ስድስተኛ፣ ደግ ሁን። ትናንሽ የደግነት ተግባራት ለአንተና ለሌሎች ትልቅ ለውጥ ያመጣሉ። ደግ በሆንክ ቁጥር ውስጥህ የታላቅ ደስታ ስሜት ይሰማሃል። ሰባተኛ፣ ሰውነትህን ተንከባከብ። አካላዊ ጤንነትህን፣ ሰውነትህን ተንከባከብ። አንተ ጤነኛ ስትሆን ነው ሁሉም ነገር የሚሆነው። ጤናማ አመጋገብ ተመገብ። በእግር መሄድ ተለማመድ። ከራስ በላይ ንፋስ ነው እንደሚባለው ራስህን መንከባከብ ጀምር። ስምንተኛ፣ ቂም መያዝ አቁም። ቁጣ ወይም ንዴት መያዝ ደስታን ያርቃል። ይቅርታ ሌሎችን ከመማፀን ይልቅ ራስን ነፃ የማውጣት አንዱ አካል ነው። ይቅርታ ማድረግን ተለማመድ። ዘጠነኛ፣ አዳዲስ እድሎች ሲመጡ ተጠቀምባቸው። አዳዲስ ነገሮች በሕይወትህ ሲመጡ risk ወስደህ ሞክራቸው። አስረኛ፣ ከመተኛትህ በፊት ውሎህ እንዴት እንደነበረ አስታውስ። ምን መጥፎ ምን ጥሩ ነገር አደረኩ ብለህ ራስህን ጠይቅ። ወደ መኝታ ከመሄድ በፊት የቀኑን ዋና ዋና ነገሮች፣ ትምህርቶች ለማጤን ትንሽ ጊዜ ውሰድ። ጸሎት ሳታደርግ አትተኛ። ዛሬም በሙሉ መኖር ማለት የወደፊቱን ችላ ማለት አይደለም። ነገን ለመቅረጽ በጣም ጥሩ መንገድ ዛሬ መጠቀም መሆኑን መገንዘብ ማለት ነው። እነዚህን ድርጊቶች በማድረግ እያንዳንዱን ቀን በዓላማ በፍቅር እንደምትኖር ታረጋግጣለህ። ትክክለኛውን ጊዜ አትጠብቅ። ሙሉ በሙሉ መኖር አሁን ጀምር። ሙሉ ቪዲዮውን ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።
አብዛኛው ሰው በስራ ቦታ፣ በትምህርት ቤት፣ በልዩ ልዩ ቦታ ላይ ንቀትን ያስተናግዳል። ታዲያ ሰዎች አብዝተው ንቀትን ሲያሳዩአችሁና ክብርን ሲነፍጓችሁ መፍትሄ አድርጋችሁ የምትወስዱት ምንድን ነው? ብቻ መሆን፣ አዲስ ጓደኛ መያዝ፣ የስራ ቦታ መቀየር፣ አዲስ የስራ ባልደረባ መያዝ ወይስ አካባቢ መቀየር? የእውነት ይሄስ ምን ያህል ውጤታማ ሆኖ አገኛችሁት? የሰዎች ንቀት መነሻ ከቦታውና ከአካባቢው ስላልሆነ በዚህ መንገድ ልታስቆሙት አትችሉም። በሕይወታችን ላይ እንዴት ንቀትን መቆጣጠር እንዳለብን ካላወቅን በሄድንበት ሁሉ ቦታ ላይ የንቀት ሰለባዎች መሆናችን የማይቀር ነገር ነው። ሰዎች ለምን ይንቁናል? ለምንስ የሚገባንን ቦታ ይከለክሉናል? በዛሬው ቪዲዮ ንቀትን ወይም ክብርን መነፈግን ለመቆጣጠር የሚያስችሉ 8 ጠቃሚ ትምህርቶችን እናያለን። እስካሁን ለዚህ የህይወት ቁም ነገር ለሚያስጨብጥ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦች ደግሞ እንደ ሁልጊዜው like በማድረግ ድጋፋችሁን አሳዩ። የሰዎችን ንቀት ለመቆጣጠር ከሚረዱ ዘዴዎች መካከል አንደኛው ምንጩን አስቡ። ንቀት ወይም የሰውን ክብር ዝቅ አድርጎ መመልከት ዝም ብሎ የሚመጣ ወይም የሚከሰት ነገር አይደለም። ለዚህም ምንጩን ማወቅ ወይም ማሰብ ይኖርባችኋል። አንዳንዴ የንቀት አስተያየቶችም ሆነ አክብሮት የሌላቸው መስተንግዶዎች በቀጥታ ከሰውየው ጋር ይገናኛሉ። ሁልጊዜም ያንን ንቀት ሲገጥማችሁ የገጠማችሁ ቦታና ሰው ላይ አተኩሩ። ምናልባት እናንተ የማይመጥናችሁ ስፍራ ተገኝታችሁ ሊሆን እንደሚችልም አስቡ። አሊያም ደግሞ ያ ሰው በአስተዳደጉ፣ በኑሮ፣ በህይወት ያልተማረው የህይወት ስነ ስርዓት ሊሆን እንደሚችልም ተረዱ። አንዳንዴም በቦታና በስራ በእኩያ ወይም በተመሳሳይ ደረጃ ላይ ከሆናችሁ የዛ ንቀት ምንጭ የዛ ሰው ለእናንተ ያለው ጭፍን ጥላቻ ወይም የይበልጠኛል ፍርሃት፣ አንዳንዴም እኔ ይሻላለሁ ከሚል ከልብ ትዕቢት የሚመነጭ መርዘኛ አስተሳሰብ ሊሆንም ይችላል። ስለዚህ ምንጩን አስቡ የሚለው ጠቃሚ መርህ ከሌሎቹ ንቀት ወይም አሉታዊ አስተያየቶች ሲገጥሟችሁ ማስታወስ ያለባችሁ ዋና ጉዳይ ነው። የማያከብራችሁን ሰው ታማኝነትና አስፈላጊነት ገምግሙ። እውቀታቸውን፣ ልማዳቸውን፣ እንደዚሁም ዓላማቸውን ግምት ውስጥ አስገቡ። ተአማኒነት ከሌለው ሰው የሚሰጡ ንቀት ያላቸው አስተያየቶች ትንሽ ክብደት ሊይዙ እንደሚችሉ ተገንዘቡ። ሰውየው ተአማኒነት ወይም እውቀት ከሌለው አስተያየቱ ትንሽ ክብደት ሊሸከም ይችላል። የግለሰቡ አስተያየት በግል አድሎና ጭፍን ጥላቻ ላይ ወይም ያልተፈቱ ጉዳዮች ላይ የተመሰረተ ይሆናል። ኢፍትሐዊ ፍርዶችንም ወይም አሉታዊ ባህሪን የማሳየት ታሪክም ይኖረዋል። ከአክብሮት መጓደል ጀርባ ያለው ዓላማን ግምት ውስጥ አስገቡ። ሰውየው እናንተን ለማናደድ፣ ምላሽ እንድትሰጡ ለማነሳሳት ወይም ኃይሉን ለማሳየት እየጣረ ይሆናል። ይህ ታዲያ ለደህንነታችሁ ጠቃሚ ነው። ስለዚህ የበለጠ ሚዛናዊና ተጨባጭ እይታ ሊሰጡ የሚችሉ የተለያዩ አመለካከቶችን ፈልጉ። ይህ ሰፋ ያለ አመለካከት ግልጽነት እንድታገኙና አክብሮት የጎደላቸውን አስተያየቶች ተጽዕኖ ለመቋቋም ይረዳል። ሆኖም ሁልጊዜ ንቀት ሲገጥማችሁ የንቀት ምንጭን በጥልቀት መፈተሽ ከምንም በላይ ቀዳሚውና አስፈላጊው ነገር ነው። ይህንን ማድረጋችሁ በራሳችሁ ላይ ያላችሁን በራስ መተማመን ለመጨመርና ያለመፈለግ ስሜትን ከውስጣችሁ ለማስወገድ እጅግ በጣም ይረዳችኋል። ሁለተኛ፣ በራሳችሁ በጎነት ላይ አተኩሩ። ሁሉም ሰው የራሱ የሆነ የህይወት ፍልስፍናና መርህ ይኖረዋል። ይህም መርህ ንጹህ እና ወደ ትክክለኛ መንገድ የሚመራ ነው። ከነዛ የሰው ልጆች መርሆች ወይም መመሪያዎች መካከል የመጀመሪያ ስፍራውን የሚይዘው ሰዎች በተፈጥሯቸው የተሰጣቸው ጸጋ፣ ለሰው ሁሉ ያላቸው መልካምነትና በጎነት ነው። ደግን ነገር ማድረግ በሁሉም ሰው ዘንድ የተቀበረ ፍላጎት ነው። ታዲያ ይህ የሰው ጥልቅ መሻት በአንዳንድ አጋጣሚዎች ሲበረዝና ከዛም ብሶ በክፋትና በጭካኔ ሲሞላ ይስተዋላል። ይህም እንዲሆን ከሚያደርጉት ምክንያቶች ደግሞ ዋነኛው ንቀት ወይም የክብር መነፈግ ነው። ከሰዎች የሚሰነዘር ማንኛውም አላስፈላጊ የዘለፋ ትችቶችም ናቸው። ይህ ሰው በተፈጥሮ ንቀትን መታገስ አለመቻሉና አጸፋን መስጠት እንዳለበት እንዲሰማው በሚያደርገው መልኩ የበቀል ስሜት ስለሚያነሳሳ ነው። እናንተ ግን በዚህ ኃይል ፋንታ በጎነታችሁን በማጠንከር በማንኛውም ሁኔታ የህይወት መርሃችሁን እንደማትለቁ እርምጃ እንኳን ብትወስዱ ይህንን መርህ ባለቀቀ ጨዋነት በተሞላው አካሄድ መሆን ይኖርበታል። ባህሪያችሁና ታማኝነታችሁ በእናንተ ቁጥጥር ስር መሆናቸውን አስታውሱ። ከሌሎች ማረጋገጫን ከመፈለግ ይልቅ በራሳችሁ እሴትና በጎነት መሰረት ለመኖር ቅድሚያ ስጡ። ድርጊቶቻችሁ ለራሳቸው ይናገሩ። ከእሴቶቻችሁ ጋር ተስማምታችሁ ኑሩ። ከሐሳቦቻችሁና ከድርጊቶቻችሁ በተጨማሪም ከውሳኔዎቻችሁ ጋር ጥምረትን ፍጠሩ። ከሌሎች ተግዳሮቶች ወይም ንቀቶች ቢገጥማችሁ እንኳን መልካም ምግባራችሁንና መርሆቻችሁን በሚያንጸባርቅ መንገዶች እርምጃን ውሰዱ።
በራሳችሁ በጎነት ላይ ማተኮር ሰዎች በሚሉት ከመደገፍና ደስታን ከማግኘት ይልቅ በራሳችሁ በመተማመን እርካታን እንድታገኙ ያስችላችኋል። ይህ ውስጣዊ ነጻነት ታዲያ ወደ ከፍተኛ በራስ መተማመንና ጽናት ይመራችኋል። ጽናት ወይም ይህ በራስ መተማመን ደግሞ እዚህ ጋር የሚያቆም አይደለም። በመላው ሕይወታችሁ ላይ በስራ ወይም በትምህርት በሁሉም መስክ የሚገለጥ ባህሪ እንጂ። ይህንን አይነት ንቀትንና አላስፈላጊ ትችትን የመቋቋም ጥንካሬ ሲኖራችሁ በሕይወታችሁ በመንገዳችሁ ሁሉ ታላቅ የስኬት ዋና መርህን ወይም ባህሪን ታዳብራላችሁ። ያም ሁሌም በምትሰሩት በዓላማችሁ ላይ ጸንቶ መቆምን ነው። ሶስተኛ፣ የሌሎችን አስተያየት ጊዜያዊነት እወቁ። የሰዎች አስተያየት ጊዜያዊነት ስንል ሰዎች የሚሰጡት አስተያየት ጥልቀቱና ስፋቱ የታሰበበትን ያህል ሊያክል ስለማይችል ነው። ይህም አስተያየቱ መነሻ በእናንተ ላይ በጠለቀ እውቀት ተንተርሶ ሳይሆን ከላይ ከላይ ባለ ግምታዊ ሊሆን ስለሚችል ነው። ስለዚህ አስተያየቶችን በየጊዜው በየወቅቱ ተቀያያሪ መሆናቸውን ተገንዘቡ። የሰዎች አስተያየቶችና ፍርዶች ብዙውን ጊዜ ጊዜያዊ ናቸው። የሰዎች አመለካከቶች በራሳቸው ልምዶች፣ ስሜቶች፣ በሚያደሉት ነገርና በአንድ ሁኔታ ላይ ባላቸው ግንዛቤ ወይም እውቀት ላይ የተመሰረተ ነው። አስተያየቶች በተፈጥሯቸው ግላዊ መሆናቸውን ተረዱ። የተቀረጹበት ሂደትም በግለሰብ ምርጫዎችና እምነትና የግል ትርጓሜዎች ላይ ነው። አንድ ሰው እንደ ንቀት የተገነዘበውን ነገር ለሌላ ሰው ምንም ሊሆን ይችላል። አስተያየቶች ዓለም አቀፋዊ ወይም ፍጹማዊ እንዳልሆኑ ተገንዘቡ። የሰዎች አስተያየት በጊዜ ሂደት ሊለዋወጥ ይችላል። ዛሬ አንድ ሰው ስለ እናንተ የሚያስበው ነገር ነገ አዲስ በሆነ እውቀት፣ በግላዊ እድገት ወይም በእምነት ለውጥ ምክንያት ሌላ ሊሆን ይችላል። አስተያየቶች ተለዋዋጭ ሊሆኑ እንደሚችሉና የእናንተን ተፈጥሯዊ እሴት ነጸብራቅ እንዳልሆኑ እወቁ። ጊዜያዊ ንቀትን ለራሳችሁ ያላችሁን ዋጋ እንዲገልጽ ወይም በራስ መተማመናችሁን እንዲሸረሽር አትፍቀዱ። አብሮ ግን መያዝ ያለባችሁ አስተያየቶች ለእናንተ መወጣጫ መሰላል ናቸው። አስተያየቶችን ስትቀበሉ አስተያየቱ ምክንያታዊና ሚዛን የሚደፋ ሆኖ ካገኛችሁት በጥልቀት ራሳችሁን ለመፈተሽና የሚጠቅማችሁን ነገር ለመያዝ ይረዳችኋል። ለንቀትም ሆነ እናንተን ለመተቸት የሚሰነዘረው አስተያየት ራሳችሁን ለማሳደግና ለመለወጥ ክፍተታችሁን ለማወቅ ብትጠቀሙበት ያ የእናንተን መልካም አስተሳሰብ ያሰፍንላችኋል ማለት ነው። አራተኛ፣ ራስን መግዛት ተለማመዱ። ራስን መግዛትን መለማመድ ለግላዊ እድገትና ለስሜታዊ ደህንነት አስፈላጊ ነው። ክብርን በምትነፈጉበት ጊዜ ስሜታዊ ቁጥጥራችሁን ከፍ በማድረግ ራሳችሁን መግዛትን አዳብሩ። ራስን ማወቅን በማዳበር ጀምሩ። ለሐሳቦቻችሁና ለግፊቶቻችሁ nervous ለሚያደርጋችሁ ነገሮች ትኩረትን ስጡ። ወደ ድንገተኛ ወይም ምላሽ ሰጪ ባህሪ የሚያመሩ ሁኔታዎችን ወይም አነሳሾቹን አስተውሉ። በቁጣ ወይም በንዴት እንዳትወጡ ተጠንቀቁ። በምትናደዱበት ጊዜ ለአፍታ ዝም ብላችሁ በረጅሙ ትንፋሽን ውሰዱ። ይህ ለአፍታ ዝም ማለት ወይም ከምንም አይነት እንቅስቃሴዎች መቆጠብ ለድርጊቶቻችሁ ግፊትን ከሚፈጥሩ ስሜቶችና በድርጊቶቻችሁ መካከል ርቀትን እንድትፈጥሩ ጥሩ ጊዜን ይሰጣችኋል። ይህም ማለት በቀላሉ ድርጊቶቻችሁን ሊያመጣ የሚችለውን አበሳ ማስተዋል ትችላላችሁ ማለት ነው። እናም በጥንቃቄ ምርጫ ለማድረግ እድልን ይሰጣችኋል። መጽሐፍ ሲናገር ራሱን የሚገዛ ከተማን ከሚያስተዳድር ይበልጣል ይላል። ለሰው ልጅ ከባዱ መንገድ ራሱን ወደሚወደውና ወደሚፈልገው ትክክለኛ መንገድ ራሱን መምራት ነው። ሰው የራሱ ጠላት ራሱ ነው። ለዚህ ነው የከተማና የሀገር መሪ ለሌሎች አድርጉ የሚል ትዕዛዝን የማስተላለፍ ብቃት ሲሆን፣ ራስን መምራትና መግዛት ግን ማድረግና መኖር ነው። ራስን መከልከል፣ ራስን ማዘዝም በጣም ከባዱ ችሎታዎች ናቸው። ስለዚህ ራሳችሁን መግዛት ተለማመዱ። በስሜት አሊያም በሁኔታዎች ሳይሆን ራሳችሁን በራሳችሁ እንዲመራ አድርጉ። በስሜታዊነት የሚሆን ስህተትን ከመፈጸም ተጠበቁ። በባህሪያቸው ንቀትና አክብሮትን መነፈግ የሰው ትዕግስትን ወይም ራስን የመግዛት አቅምን ይፈታተናሉ። ነገር ግን ይህን ባህሪ በትክክል የራሳችሁ ማድረግ ከቻላችሁ ንቀትንና አክብሮት በሚነፍጓችሁ ሰዎች ፊት የበላይነትን ትጎናጸፋላችሁ። ላሳዩአችሁ ንቀት ተመጣጣኝ ምላሽ አሊያም ስድብና ችግርን ሲፈልጉ የእናንተ ግን ያን አለማድረግ ፍርሃትን ከዛም ግራ መጋባትን በውስጣቸው ይጭራል። አንዳንዴም እነርሱ ባሳያችሁ ንቀት እንኳን ሊጸጸቱ ይችላሉ። ስለዚህ ራስን መግዛትን ተለማመዱ። አምስተኛ፣ በደግነትና በርህራሄ ምላሽ ስጡ። በደግነትና በርህራሄ ምላሽ መስጠት መናናቅን ለመቆጣጠርና አዎንታዊ ግንኙነቶችን ለማዳበር ኃይለኛ መንገድ ነው። ስቶይሲዝም አክብሮት ለጎደለው ድርጊት በደግነትና በርህራሄ ምላሽ መስጠትን ያበረታታል። ሌሎችን የማያከብሩ ሰዎች ከራሳቸው የውስጥ ውጊያ ወይም ድንቁርና ጋር እየታገሉ ሊሆኑ እንደሚችሉ እወቁ። አመለካከታቸውና ስሜታቸውን ለመረዳት ራሳችሁን በእነርሱ ጫማ ውስጥ አስገቡና አክብሮት የጎደለውን ባህሪ እንዲያሳዩ ያደረጋቸው ምን እንደሆነ በብልሃት ተረዱ።
ይህ ርኅራሄ ያለው መረዳት በቁጣ ወይም በመከላከል ምላሽ ከመስጠት ይልቅ በርኅራሄ እንዲመልሱ ያደርጋቸዋል። እንደዚሁም በንቃት አዳምጧቸው። ለሐሳቦቻቸውና ለስሜቶቻቸው እውነተኛ ፍላጎት እንዳላችሁ አሳዩአቸው። በስሜታዊነትና በንዴት ምላሽ ከመስጠት ይልቅ በእርጋታ ምላሽን ስጧቸው። ሐሳቦቻችሁን ሰብሰብ አድርጋችሁ ትንሽ ጊዜ ውሰዱና ቃላቶቻችሁን በጥንቃቄ ምረጡ። በማስተዋል ምላሽ መስጠት ሁኔታውን ለማርገብና ግንኙነትን ለመፍጠር ያስችላችኋል። ቃላት ከእናንተ እስኪወጡ ድረስ የእናንተ ባሪያ ናቸው። ከወጡ በኋላ ግን የእናንተው ጌታ ናቸው። ይህ አባባል ምን ያህል በጥንቃቄ የምንናገረውን መምረጥ እንዳለብን ይነግረናል። የምትጸጸቱበትን ወይም በስሜታዊነትና የእናንተ ያልሆነውን ባህሪ ማሳየት የለባችሁም። ንቀትን ስትመለከቱ፣ አክብሮትም ሲነፈጋችሁ፣ እናንተ ግን ትክክለኛ በሆነው ባህሪያችሁ በትህትናና በርኅራሄ ምላሽን ስጡ። ይህ በእነርሱ ዘንድ የነበራችሁን ንቀት እንደ በረዶ ያቀልጠዋል። ለእናንተ የተለየ አክብሮትን ትጎናጸፋላችሁ። ይህ ባይሆን እንኳን ነገር ግን የእናንተን ማንነት አልለቀቃችሁም ወይም የአቋም ሰው ሆናችሁ ተገኝታችኋል ማለት ነው። ስድስተኛ፣ ንቀትን እንደ ራሳችሁ ነጸብራቅ አትዩ። የሌሎች ንቀት የተሞላበት ባህሪ የእናንተን ዋጋ ከማንጸባረቅ ይልቅ የእነርሱን ባህሪ የሚገልጽ እንደሆነ እወቁ። እያንዳንዱ ሰው የራሱ የሆነ የተለየ አመለካከትና እምነት እሴት እንዳለው ተረዱ። አክብሮት የጎደለው ባህሪ ብዙውን ጊዜ የሚመነጨው ከአንድ ሰው ውስጣዊ አለመረጋጋትና አድላዊ ባህሪ ወይም የተጣመመ እይታ ሊሆን ይችላል። የእናንተን ዋጋ ወይም ባህሪ የሚያንጸባርቅ ነው ማለት አይቻልም። ለራሳችሁ ያላችሁን ግምት የሚወስነው በሌሎች አስተያየት ወይም ባህሪ እንዳልሆነ ተገንዘቡ። ስለዚህ ውስጣዊ መረጋጋታችሁን ጠብቁ። ውስጣዊ መረጋጋት ደህንነታችሁን ለመጠበቅና ፈታኝ ሁኔታዎችን እንድትቋቋሙ ለማገዝ አስፈላጊ ነው። ስቶሲዝም ውጫዊ ሁኔታዎችን ምንም ቢሆኑ እንኳን ውስጣዊ መረጋጋትን የመጠበቅ አስፈላጊነትን አጽንኦት ይሰጣል። የውጫዊ ሁኔታዎች ውስጣዊ መረጋጋትን መረበሽ የለባቸውም። እንደ ንቀት ያሉ ውጫዊ ድርጊቶች ከእናንተ የመነጩ ሳይሆኑ ከሌላ ሰው ምልከታ የመነጩ ናቸው። እነዚህ ድርጊቶች ከቁጥጥራችሁ ውጪ የሆኑ ነገሮች ናቸው። እነርሱ የሚናገሩትን ነገር ልትቆጣጠሩት አትችሉም። ሆኖም ግን የእናንተ ምላሽን መቆጣጠር ትችላላችሁ። ሆኖም ግን ውስጣችሁን የሚጎዳው እነርሱ የተናገሩት ሳይሆን እናንተ የምትሰጡት ምላሽ ነው። ስለዚህ ምላሾቻችሁን እናንተን የሚጠቅምና ውስጣዊ መረጋጋታችሁን የሚጠብቅ ይሆንላችሁ። ሰባተኛ፣ መናቅን እንደ እድገት እድል ተጠቀሙ። ክብርን ማጣትን እንደ እድገት እድል መጠቀም ከፍተኛ ነገሮችን እንድትማሩና ጠቃሚ ልምዶችን እንድታዳብሩ የሚያስችል የለውጥ አስተሳሰብ ሊሆን ይችላል። ስቶይሲዝም ተግዳሮቶችንና ንቀትን ጨምሮ ለግል እድገት ራስን ማሻሻያ እድል አድርጎ መመልከትን ያበረታታል። ትዕግስትን፣ ጽናትን፣ ስሜታዊ እውቀትን ለመለማመድና ለማዳበር አክብሮት የጎደላቸውን ባህሪያትን ተጠቀሙ። በመናቅ የሚቀሰቀሰው አሉታዊ ወይም መጥፎ ስሜቶችን ከማሰብ ይልቅ በዚህ ሁኔታ ውስጥ ልታገኙ ስለምትችሉት ጠቃሚ ልምድ አስቡ። ከእንደዚህ አይነት ተመክሮ ምን መማር እንደምትችሉና ለግል እድገታችሁ እንዴት አስተዋጽኦ ሊያደርጉ እንደሚችሉ ራሳችሁን ጠይቁ። በዚሁም ላይ ምስጋናን ተለማመዱ። ከንቀታዊ ልምምዶች ለተማሯቸው ትምህርቶች ማመስገንን ልመዱ። ባህሪያችሁን፣ ጥንካሬያችሁን፣ ጥበባችሁን ለማጠናከር ስለሚረዳችሁ ይህንን እድል አመስግኑ። ምስጋና ትኩረታችሁን ከአሉታዊ ወደ አዎንታዊ ሁኔታ ለመቀየር ይረዳልና እነዚህን ትምህርቶች ተግባራዊ ለማድረግ ልምምድንና ትዕግስትን እንደሚጠይቅ አስታውሱ። እነዚህ መርሆች ከእናንተ ልዩ ሁኔታዎችና የግል እድገት ጉዞ ጋር ማስማማትን በጣም አስፈላጊ ነው። ስምንተኛ፣ ልትቆጣጠሯቸው በምትችሉት ነገር ላይ አተኩሩ። ጉልበታችሁን በቁጥጥራችሁ ውስጥ ባሉ ጉዳዮች ላይ አውሉት። ለምሳሌ በሐሳቦቻችሁ፣ በድርጊቶቻችሁና በምላሾቻችሁ ላይ ትኩረቶቻችሁን ገንቡ። ወደ ሆኑ ፍላጎቶቻችሁ አዙሯቸው። አክብሮት በጎደላቸው አስተያየቶች ላይ ከማተኮር ወይም የበቀል እርምጃን ለመውሰድ ከመነሳሳት ይልቅ በማስተዋልና በብልሃት ምላሽን ለመስጠት ሞክሩ። ሁልጊዜም ከአቅም በላይ በሆነ ነገር ላይ ትኩረታችሁን አትስጡ። ንቀትንና አክብሮትን መነፈግ እንደ ጊዜና ቦታው የሚለዋወጡ ናቸው። ስለዚህ መቀየር ባለባችሁ ነገር ላይ አተኩሩ። ማስተዋላችሁን በዚህ አትመዝኑት። አንድ አባባል አለ። ከአሳማ ጋር በጭቃ ላይ ልትላፋ ትችላለህ። ሁለታችሁም ትቆሸሻላችሁ። ልዩነቱ ግን አሳማው መቆሸሹን ይወደዋል የሚለው ነው። ስለዚህ እናንተን ከማይመጥኖቹ ጋር አትላፉ። በንቀትና አክብሮትን በመነፈግ ውስጥ ብትሆኑ እንኳ እነርሱ በወረዱት ልክ አትውረዱ። ምክንያቱም እናንተ መቆሸሹን ስለማትወዱት ነው። ስለዚህ ደረጃችሁን ጠብቃችሁ ኑሩ።
ህይወት እናንተን ሊፈትናችሁ ሲዘጋጅ ምንድን ነው መልሳችሁ? እናንተ ያልጠበቃችሁት ችግር ፊት ለፊታችሁ መጥቶ ድቅን ሲል እንዴት ነው ያንን ችግር ለመፍታት የምትሞክሩት? ምናልባት ዛሬ የምታዳምጡኝ በህይወታችሁ በጣም ከባድ በሚባል ጊዜ ውስጥ እያለፋችሁ ሊሆን ይችላል። በህይወት ስንኖር የምንሰቃይበት ጊዜ ይኖራል። የሚያመን ጊዜ ይኖራል። የምንፈራበት ጊዜ ይኖራል። የምናለቅስበት ጊዜ ይኖራል። ግን ህይወት እንዲህ ናት። ለቅሶ፣ ስቃይ፣ እነዚህ አይነት ነገሮች ባይኖሩ ኖሮ ደስታ ትርጉም አይኖረውም ነበር። ሁላችንም በፈተና እንፈተናለን። ጥያቄው ግን እንደዚህ አይነት ነገሮች ሲያጋጥሙን እንዴት ነው ችግሩን ለመፍታት የምንንቀሳቀሰው? ምላሻችንስ ምንድን ነው? ህይወት ከባድ ናት። ቀላል የሆነ ነገር የለም። ህይወታችን ቀላል በሆነ ብለን በተመኘን ቁጥር የራሳችንን ማንነት እየጠላን የፈጠረንን አምላክ እያማረረን መሆኑን አንርሳ። ችግር በሁሉም ቤት በሁሉም ጓዳ አለ። ግን ችግሩ እንዴት እንደምንወጣው ነው ግራ የገባን። እንደዚህ አይነት ፈተናዎች ሲያጋጥሙን መፍትሄው አንድና አንድ ብቻ ነው። በራሳችሁ ማመን፣ መታገል፣ እስከ መጨረሻው ድረስ ተስፋ አለመቁረጥ፣ በራሳችሁ ያላችሁ እምነት ይጨምር፣ ከፈጠራችሁ አምላክ ጋር መገናኘት፣ ለራሳችሁ እድልን መስጠት። ይህ ጊዜ ማለፉ አይቀርም። በህይወታችን ወደ ጭንቀት የሚመሩን ችግሮች ሊያጋጥሙን ይችላሉ። እንድንፈራ፣ በራሳችን እንዳንተማመን ሊያደርጉን የሚችሉ ችግሮች ይመጣሉ። ግን ይሄ ህይወት ነው። ሁላችንም እንፈተናለን። ጊዜው ማለፉ አይቀርም። ጊዜው ማለፉ ካልቀረ ደግሞ ታግለን አሸንፈን ብናልፍ ይሻለናል። ችግር ያጠነክረናል እንጂ ምን ጊዜም ደካማ አያደርገንም። በህይወታችሁ ዙሪያ ስለሚያጋጥማችሁ ነገር ሳይሆን ውስጣችሁ ስላለው እምነት ነው። የፍርሃት ስሜት ስለተሰማን ብቻ መፍራት የለብንም። ተስፋ የመቁረጥ ስሜት ስለተሰማን ብቻ ተስፋ መቁረጥ የለብንም። በእንደዚህ አይነት ጊዜ ውስጥ ካፋችሁ የሚወጡትን ቃላቶች ተጠንቀቁ። እኔ ሰው አይወደኝም፣ እኔ መቼም አያልፍልኝም፣ ንግድ ለእኔ አይሆንልኝም፣ ሁሌ እንደከሰርኩ ነው፣ ይህን ችግርም አልፍ አይመስለኝም፣ ማንም እኔን ማገዝ አይፈልግም። ሁልጊዜ እንደዚህ አይነት ቃላቶችን ስትጠቀሙ እንደዚህ አይነት ስሜት እየተሰማችሁ ነው ማለት ነው። ይህን አይነት ስሜት ከተሰማችሁ ደግሞ ይህን አይነት ስሜት ነው እንዲሰማኝ የሚፈልገው እያላችሁ ለውስጣችሁ እየነገራችሁት ነው። አስቡ፣ ከቃላታችሁ የሚወጣው ህይወታችሁ ላይ ትልቅ ትልቅ አስተዋጽኦ አለው። ችግሮቻችንን በገዛ እጃችን ነው የምናመጣው። እንደዚህ አይነት ቃላቶችን አለመጠቀም አንደኛ፣ ችግሮቻችንን መፍታት የምንፈልግ ከሆነ እነዚህ አይነት ቃላቶችን ከአእምሯችን ማውጣት አለብን። ለራሳችን ያለን አመለካከት ከፍ ሊል ይገባል። ራሳችንን ከማንም በላይ አስበልጠን መውደድ አለብን። ለራሳችን መናገር ያለብን አዎንታዊ ነገሮችን ብቻ ነው። አሉታዊ ነገሮች ጭንቅላታችን ውስጥ ሲገቡ ያንን ስሜት በቀላሉ መቀበል የለብንም። ወዲያው ወደ አዎንታዊ ነገር መቀየር አለብን። በጭንቅላታችን ውስጥ አዎንታዊ ነገር ባሰብን ቁጥር ሁልጊዜም በህይወታችን አዎንታዊ ነገሮች ይከሰታሉ። ህይወታችን እየተሻሻለ ይመጣል። እኛ ልብ ብለን ባንመለከተውም በትንሽ በትንሽ ለውጥ ህይወታችን እየተስተካከለ ይመጣል። አስተውሉ። ይህ የመጀመሪያ ጊዜያችሁ አይደለም። እንደዚህ አይነት ስሜት ሲሰማችሁ የመጀመሪያ ጊዜ አይደለም በፈተና የተፈተናችሁት፣ የመጀመሪያ ጊዜ አይደለም የከሰራችሁት፣ ለመጀመሪያ ጊዜ አይደለም ልባችሁ የተሰበረው። በህይወታችሁ ግራ ሲገባችሁ ለመጀመሪያችሁ ጊዜ አይደለም። ለራሳችሁ ግን ሁልጊዜ ይህንን ቃል በሉ፣ ይሄም ያልፋል። የእስከ ዛሬውን ችግር ተወጥታችሁ ታልፋችሁ እዚህ ደርሳችኋል። ከዚህ በኋላም እያለፋችሁ ትሄዳላችሁ። ችግር ጠንካራ ያደርገናል እንጂ መቼም ደካማ አያደርገንም። እየጠነከርን እየጠነከርን ህይወትን እያቀለልን ነው የምንሄደው። ተስፋ ካልቆረጣችሁ ምን ጊዜም ምን ጊዜም ታሸንፋላችሁ። ሊሰብሯችሁ ለተዘጋጁ ሰዎች መልስ ትሰጣላችሁ። እናንተ መቼም አያልፍላችሁም ብለው ለሚያስቡ ሰዎች መልስ ትሰጣላችሁ። በእናንተ ለሚተማመኑ ሰዎች መኩሪያ ትሆናላችሁ። ምን ጊዜም ይህንን አስታውሱ። በህይወታችን ፈተና ባይኖር ኖሮ ደስታ ትርጉም አይኖራትም ነበር። መቼም ቢሆን ተስፋ እንዳትቆርጡ፣ ሁልጊዜም ታገሉ። አመሰግናለሁ። ቻው። ህይወታችንን በስርዓት ለመምራትና በሰዎች ዘንድ ለመከበር የራስ መተማመናችን ከፍ ማለት አለበት። ይህ ዓለም በፍጥነት እየተንቀሳቀሰ ነው። ውሳኔዎችን በፍጥነት ይደረጋሉ። በዚህ ዓለም ውስጥ እየኖርን ራሳችንን አሳንሰን ማየት ትልቅ ቅጣት ነው። አብዛኞቻችን ግን እሱን እያደረግን ያለነው። በምናወራበት ሰዓት ደካማ መስለን እንድንቀርብ ያደርገናል። የሰውነታችን ቋንቋ ወይም ደግሞ ከአፋችን የሚወጣው አንድ ቃል በሰዎች ፊት ደካማ ሊያስመስለን ይችላል። በዛሬው ቪዲዮ ደካማ የሚያስመስሉንን ነገሮች አስወግደን በሰዎች ዘንድ ተቀባይነትን እንድናገኝ የሚያደርጉንን አምስት ነገሮች ይዤላችሁ መጥቻለሁ። እንደተለመደው የመጨረሻው ነጥብ በጣም ወሳኝ ስለሆነ እስከ መጨረሻው እንድታዩት እመክራለሁ። እንጀምር። አንደኛ፣ ጭንቀታችሁን ገድቡት። ጭንቀት ዣንጥላ ይዞ ነጎድጓዳማ ዝናብ እንደመጠበቅ ማለት ነው። ሁሉም ሰው የጭንቀት ስሜት ያጋጥመዋል። ይህም ስሜት የሚመጣው ወደፊት የሚመጣውን ነገር ስለማናቅ ነው። ነገሩ ግን ጭንቀት በጣም ደካማ እንደሆነን ያስመስለናል። ስለዚህ ይህ ስሜት እኛ እንዲቆጣጠረን ከመፍቀድ ይልቅ ራሳችንን ገዝተን ለስሜታችን ገደብ ብንሰጠው በሰዎች ፊት ደካማ አንመስልም። ሁለተኛ፣ ከራሳችሁ በላይ በሌሎች ሰዎች ላይ አትተማመኑ። ጥገኝነት በራሱ ጉድለት አይደለም፣ ከነጻነት ጋር ሚዛናዊ እስከሆነ ድረስ። ሁላችንም በዕለት ተዕለት ህይወታችን የሰውን ድጋፍ፣ የሰውን ትኩረትና የሰውን ማበረታቻ እንፈልጋለን። እንደዚህ አይነት ግንኙነቶች ናቸው ህይወታችንን ጣፋጭ የሚያደርጉት። ግን ደግሞ ሁሌ እንደዛ መሆን አለበት ማለት አይደለም። ራሳችን ላይ ጥገኛ መሆን አለብን። ከሰዎች ትከሻ ወርደን ችግሮቻችንን በራሳችን መወጣት አለብን። በአብላጫው በራሳችን ላይ ተማምነን በቀሪው ደግሞ የሰዎችን ድጋፍ ብንፈልግ ችግር የለውም።
ነገር ግን የሰዎችን ድጋፍ አብዝተን ስንሻ እና ሰዎች ላይ በደንብ ስንተማመን ሰዎቹ እኛን እንደ ደካማ አድርገው ስለሚያዩን ለራሳችንም ለነሱም ጥሩ አይደለም። ሶስተኛ፣ አሉታዊነትን ማስወገድ። ሐሳቦች እውነታን ያንጸባርቃሉ። ይህ የሚታወቅ ሐሳብ ነው። በአእምሯችን ውስጥ የሚፈጠሩት አሉታዊ የሆኑ ሐሳቦች ስሜቶቻችን ላይ በጣም ትልቅ የሆነ ሚና ይጫወታሉ። ምንም ስሜታችንንና ሐሳባችንን ተቆጣጥረን አዎንታዊ ነገር ማሰብ ብንጀምርም ከውጭ የሚያጋጥሙ ነገሮች እንዲህ አይነት ስሜት እንዲሰማን ሊያደርጉን ይችላሉ። አሉታዊነት አይደለም አሁን ችግሩ። አሉታዊ ሐሳቦች ይፈጠራሉ፣ ግን ያንን ሐሳብ በድግግሞሽ ራሳችን ላይ እውነታ ለማድረግ ስንሞክር ትልቅ የሆነ ችግር ራሳችን ላይ እንፈጥራለን። እኛ ሰዎች በጣም ልዩ ፍጥረቶች ነን። ሁሉም ነገር energy ስለሆነ እንደዚህ አይነት ስሜት የሚሰማውን ሰው ለይተን ልናውቅ እንችላለን፣ ሆን ብለን ባይሆንም። ስለዚህ አሉታዊ ሐሳቦችን በጣም ደጋግመን ባሰብን ቁጥር በህይወታችን አሉታዊ ነገሮች እንዲፈጸሙ እየፈለግን ነው ማለት ነው። ስለዚህ ይህን ነገር በማስተካከል ወደ ህይወታችን ለሚመጡ ሰዎች ጠንካራ መስለን እንድንታይ ያደርገናል። አራተኛ፣ የራሳችሁ ድጋፍ ራሳችሁ ሁኑ። በህይወታችን ውስጥ በጣም ከባድና ፈታኝ የሆኑ ጊዜያቶችን ልናሳልፍ እንችላለን። በዛም ጊዜያቶች ውስጥ ራሳችንን በከፍተኛ መጠን ልንጠራጠር እንችላለን። በእነዚህ ጊዜያቶች ነው ከምንም ጊዜ በላይ ጭንቅላታችንን መቆጣጠርና ራሳችንን መደገፍ መጀመር ያለብን። ራሳችን ችግሩን መፍታት እንደምንችልና ራሳችን መስራት እንደምንችል ለአእምሯችን ደጋግመን ስንነግረው ይህን ሐሳብ ከመቀበል ውጪ ምንም አይነት አማራጭ አይኖረውም። ጭንቅላታችን ለራሳችን ታዛዥ ከሆነ እኛ የፈለግነውን ነገር ልናገኝ እንችላለን። እስከ ዛሬ ድረስ የመጣችሁበትን መንገድና ምን አይነት ችግሮችን አሳልፋችሁ እዚህ እንደደረሳችሁ ለአእምሯችሁ ንገሩት። ይህንን ስታደርጉ ራሳችሁን ጥሩ ስሜት እንዲሰማችሁ እያደረጋችሁ ነው። ይህንን በማድረግ ደግሞ የራስ መተማመናችሁን በጣም በከፍተኛ መጠን ትጨምሩታላችሁ። በሰዎችም ዘንድ እንደ ደካማ አትታዩ። አምስተኛ፣ እናንተን ዝቅ አድርገው የሚያያችሁ ሰዎች ካሉ አስወግዷቸው በፍጥነት። እንደዚህ አይነት ሰዎችን በአቅራቢያችን ስናደርግ ምንጊዜም ጥሩ ስሜት ሊሰማን አይችልም። በምንም አይነት ዘርፍ ውስጥ የእኛን ጥረት በጣም ያጣጥላሉ። እኛ ትልቅ ቦታ እንድንደርስም አያምኑ። ስለዚህ እንደዚህ አይነት ሰዎች ጋር ራሳችንን ስናገኝ ራሳችንን ፕሮግራም እንዲያደርጉን እየፈቀድን መሆኑን አንርሳ። ሁሉም ነገር energy ነው። በዙሪያችን ያሉ ሰዎች በህይወታችን ላይ ትልቅ የሆነ ተጽዕኖ አላቸው። እንደነዚህ አይነቱ መጥፎ ተጽዕኖ ደግሞ ህይወታችንን ወደ መጥፎ መንገድ ይወስደዋል ማለት ነው። ስለዚህ ጓደኞቻችሁን ወይም በአካባቢያችሁ ያሉትን ሰዎች እያጠናችሁ ተራመዱ። እንደተለመደው እስከ መጨረሻው ስላያችሁ አንድ bonus tip እጨምርላችኋለሁ። ተንኮለኛ ሰዎችን ከሩቁ ሽሹ። እንደዚህ አይነት ሰዎች ራሳቸውን በጣም የሚወዱ ሰዎች ናቸው። እነሱ የሚፈልጉትን ነገር ለማድረግ ምንም አይነት ነገርን ያደርጋሉ። የእናንተን ስሜት ተቆጣጥረው እነሱ የሚፈልጉትን ነገር እንዲያገኙ አትፍቀዱላቸው። እነሱ የሚፈልጉትን ለማግኘት ምንም አይነት ነገርን ማድረግ ፈቃደኛ ስለሆኑ እንደዚህ አይነት ሰዎችን ከሩቁ ሽሹ። እናንተን በእነሱ ቁጥጥር ስር በማድረግ ሁል ጊዜ እናንተ አንድ ነገር ስታደርጉ የእነሱን ፍቃድና የእነሱን ማረጋገጫ እንድትጠብቁ ያደርጋቸዋል። ይህንንም ደግሞ የሚያደርጉት እናንተ ከነሱ በላይ እንዳታድጉ ስለሚፈልጉ ነው፣ ሁልጊዜም በስራቸው እንድትሆኑ። ይህንን ደግሞ ማናችሁም ስለማትፈልጉ ከእንደዚህ አይነት ሰዎች ራቁ። ቪዲዮውን ስለተከታተላችሁ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እና subscribe እንድታደርጉ ጠይቃችኋለሁ። አመሰግናለሁ። ቻው።
የጠንካራ ጀግና ሴቶች ሕይወት በፈተና የታጀበ ነው። ምንም እንኳን ፈተና ውስጥ እንዳይገቡ ቢጠነቀቁም አብዛኛውን ጊዜ በሕይወት ይፈተናሉ። በተለይ በስደት ያሉ ሴቶች ለዚህ ፈተና ዋነኛ ተጋላጭ ናቸው። ከእነዚህ ፈተናዎች መካከል ዋነኛዎቹ እነዚህ ናቸው። አንደኛ፣ ባላሰበችው መንገድ የምትወደውን ሰው ማጣት። በስደት ላይ ሆና ፍቅረኛው አገር ቤት ሆኖ ነገ የተሻለ ቀን ይመጣልናል፣ ነገ ተጋብተን ወልደን ከብደን በሀገራችን በደስታ እንኖራለን ብላ በስንት መከራና ስቃይ ውስጥ ያጠራቀመችውን ብር ወደ ሀገር ቤት እየላከች፣ እሱ ግን በተቃራኒው ብሯን እየበላ ከሌላ ሴት ጋር እየተዝናናበት ልቧን ይሰብረዋል። ይህ እንደሆነ ባወቀች ጊዜ በጣም ትሰበራለች። እንደዚህ የምታደርጉ ወንዶች ግን ፈጣሪ አላህ ልቦና ይስጣችሁ። ሁለተኛ፣ የቤተሰብ ችግር።
የቤተሰቦቿን ሕይወት ለመቀየር በሰው ሀገር ደፋ ቀና ስትል ብዙ መከራና መገፋትን፣ ከሰው በታች መሆንን፣ ስድብና ዱላን ትቀምሳለች። ነገር ግን ጀግና ሴት ስለሆነች በየትኛውም የህይወት ፈተና ውስጥ ብትሆንም እንኳን ሁሉንም ፈተና ሊያበረታት፣ ከስህተቷ እንድትማር፣ ነገ የተሻለ ሰው እንደሚያደርጋትና ይሄ ሁሉ መከራ ለቤተሰቧ ስትል የምትከፍለው መስዋዕትነት መሆኑን ጠንቅቃ ታውቃለች። ሶስተኛ፣ ጭንቀት። በሰው ሀገር ሆና ነገ የተሻለ ቀን ይሆናል እያለች 24 ሰዓት እየሰራች ብዙ መከራ ሀዘንን ተቋቁማ እያሳለፈች፣ ነገር ግን ህይወት እሷ ባሰበችው መንገድ አልሆን ሲላት ጭንቀት ውስጥ ትገባለች። ምንም እንኳን ጭንቀት ውስጥ ብትገባም በፈጣሪ ያለ እርዳታ ታልፈዋለች። አራተኛ፣ የብቸኝነት ህይወት። በሰው ሀገር ባይተዋር ሆና ብዙ ፈተናና መከራ ሀዘን ውስጥ እያለፈች ከጎኗ ሆኖ ችግሯን የሚረዳላት፣ አይዞሽ በርቺ የሚላት ሰው ስታጣ የብቸኝነት ስሜት በጣም ይጎዳታል። ነገር ግን ምንም እንኳን ሰው እንደሌላት ቢሰማትም ትዕግስተኛ ከሆነች ፈጣሪ አላህ ለእሷ የሚያስብላትን ሰው በጊዜው ይሰጣታል። አምስተኛ፣ ራስን መጥላት። ለብዙ ዓመታት በሰው ሀገር እየኖረች እንዳሰበችው ብዙ ብር አጠራቅማለሁ እያለች ነገር ግን ነገሮች ባላሰበችው መንገድ በተቃራኒው ሲሆንባት ይህ ሁኔታ ወደ ጭንቀትና ራስን መጥላት ውስጥ ሊያስገባት ይችላል። በፈጣሪ አላህ እርዳታ ይህንን ጊዜ ታልፈዋለች። ስድስተኛ፣ ቤተሰቧን መርዳት ሲያቅታት። እንደተለመደው በሰው ሀገር እየለፋች እየተንከራተተች ከምታገኘው ብር ላይ በቻለችው አቅም ቤተሰቧን ትረዳለች። ነገር ግን የሰው ልጅ ነችና ሁሌም ቤተሰቦቿን እንደተለመደው ላትረዳ ትችላለች። በዚህም የተነሳ ቤተሰቦቿ ሲያኮርፏት በጣም ታዝናለች። ሰባተኛ፣ ስለ ወደፊት ህይወቷ ጭንቀት። በሰው ሀገር ኑሮ ፈተና፣ ችግር፣ መከራ ውስጥ ሆና የወደፊት ህይወቷን እያሰበች ጭንቀት ውስጥ ልትገባ ትችላለች። ቤተሰቦቼ እንዳለች የቤተሰቧን ህይወት ለመቀየር እንደለፋች ለራሷ ህይወት አስባ አታውቅም። ስለ ራሷ ህይወት ቆም ብላ ማሰብ ስትጀምር አሁን ያለው ሁኔታ ጭንቀት ውስጥ ይከታታል። በሰው ሀገር ያላችሁ ውድ እህቶቼ በህይወታችሁ ምንም አይነት ፈተና ውስጥ በድቅድቅ ጨለማ ውስጥ እንኳን ብትሆኑም መቼም ተስፋ አትቁረጡ። ምክንያቱም እናንተ ክብር የሚገባችሁ ጀግኖች ስለሆናችሁ። እናንተ ማለት ለቤተሰቦቻችሁ ስትሉ ህይወታችሁን የሰጣችሁ ጀግኖች ናችሁ። ፈጣሪ አላህ ያሰባችሁትን ሁሉ ያሳካላችሁ። እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።